ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ቲዩብ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። የሰላም ቲዩብ ወቅታዊና ትኩስ የሆኑ መረጃዎችን የምናቀርብበት ሰዓት ነው። እንግዲህ በተለያየ ጉዳዮች ላይ የተለያዩ ሀሳቦች ይዘን እንመጣለን። ነገሮች ከስር መሰረቱ በማጥራት ትኩስና ወቅታዊ መረጃ የማቅረብ የእናንተን አድማጭ ተመልካቾቻችን ፍላጎት ማርካት የሰላም ቲዩብ ዋና ተቀዳሚ ተግባር ነው። ሰላም ቲዩብን ምርጫችሁ ካደረጋችሁ ሚዛኑ የጠበቀ መረጃ ታገኛላችሁ። እንግዲህ ዛሬ በወንጌላውያን ቤተ ክርስቲያናት ላይ ትኩረት እናደርጋለን። በእነዚህም በተመረጡ ጉዳዮች ላይ ሶስት ጉዳዮች ላይ እናተኩራለን። የመጀመሪያ አድርገን የምናቀርበው እንግዲህ ድምፀ ኖህ የተባለው የቃለ ሕይወት ቤተክርስቲያን ኩሪፍቱ ወይንም ቢሾፍቱ ከተማ ኩሪፍቱ ጋር ያለችው የቃለ ሕይወት ቤተክርስቲያን በጣም ሰፊ ይዞታ ያላት ባህሩ ዳር ያለች የቃለ ሕይወት ቤተክርስቲያን ረዘም ላለ ጊዜ በይዞታ ውስጥ ያለ 40 ሺህ የሚያህል ካሬ ያለ አግባብ ተወሰደባትና ለባለሀብቶች ሊሰጥ ነው በሚል እንግዲህ የኢትዮጵያ ወንጌላውያን አማኞች ቤተክርስቲያን እንግዲህ የተለያዩ ጉዳዮች ላይ የሚሰሩ ቃል አቀባዮች የተለያዩ መግለጫዎች እያወጡ ነው። ከነዛ መሀል አንዱ
የተከበራችሁ የሚዲያ አካላት፣ በሀገር ውስጥና በመላው ዓለም የምትገኙ የወንጌል አማኝ እምነት ተከታዮች፣ የጌታ ጸጋና ሰላም ባላችሁበት ለሁላችሁም። የዛሬው መግለጫችን በቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ላይ በቢሾፍቱ ከተማ አስተዳደር እየደረሰ ያለውን የህገ መንግስታዊ በደል የሚመለከት ይሆናል። እንደሚከተለው በጽሁፍ አቀርባለሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የካውንስሉ መስራች አባልና ከ12 ሚሊዮን በላይ የሚሆን ምዕመን ያላት፣ በሀገራችን ኢትዮጵያ ከ96 ዓመት በላይ መንፈሳዊና ሁለንተናዊ የልማት ስራዎችን ስትሰራ የቆየች ቤተ እምነት መሆኗ ይታወቃል። ቤተ ክርስቲያኒቱ ለምታከናውናቸው የልማት ስራዎች ይረዳ ዘንድ በመላ ሀገሪቱ በሁሉም ክልሎች በህጋዊ መንገድ ማዕከላትን እያለማች የምትገኝ ሲሆን ከእነዚሁ መካከል አንዱ በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል መሆኑም ግልጽ ነው። የኩሪፍቱ ማዕከል በህጋዊ መንገድ ለቃለ ሕይወት ቤተክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን የከተማ አስተዳደሩ ከቤተ ክርስቲያኒቱ ይዞታ ላይ 40 ሺህ ካሬ ሜትር የሚሆነውን በኃይል በመቀማት ለሁለት ባለሀብቶች ለግለሰቦች በመስጠት የህገ መንግስታዊ በደል ፈጽሞብናል። ይህንን ጉዳይ አስመልክቶ ከዚህ ቀደም ቤተ ክርስቲያኒቱ ጉዳዩን ለፍርድ ቤት አቅርባ ፍርድ ቤት ቦታው የቃለ ሕይወት ይዞታ መሆኑን ውሳኔ አስተላልፎ ባለበት ሁኔታ የከተማ አስተዳደሩ የግንባታ ሂደቱን ሆን ብሎ እያስተጓጎለ ስለነበረ ጉዳዩን ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስት እና ለፌዴራል መንግስት አቅርበን በከፍተኛ አመራር ደረጃ ኮሚቴ ተዋቅሮ ጉዳዩ በዝርዝር በጥልቀት እየታየ ባለበት ሁኔታ ትላንት ሐምሌ 3 ቀን 2016 ዓ.ም የከተማ አስተዳደሩ የቤተ ክርስቲያኒቱን ይዞታ በመጣስ ግቢ ውስጥ በመግባት ወታደሮችንና ሌሎች የታጠቁ ኃይላትን ይዞ እንዲሁም የመሬት አስተዳደር ባለሙያዎችን በመጨመር ወደ ቤተ ክርስቲያኒቱ ይዞታ በመግባት ችካል በማስቀመጥ የቤተ ክርስቲያኒቱን ይዞታ ለግለሰቦች በማስተላለፍ ህገወጥ ተግባር ፈጽሟል። ጥያቄው ልማት ከሆነ ለምን ቤተ ክርስቲያኒቱ እንድታለማ ቅድሚያ አይሰጣትም የሚለው ሀሳብ ሁላችን የሚያግባባ ሲሆን ቤተ ክርስቲያኒቱ ከፍተኛ ገንዘብ በመመደብ ሙሉ በሙሉ ግቢውን ወደ ልማት በመቀየር ረገድ እየሰራች ባለችበት በዚህ ወቅት ለዓመታት በይዞታነት የያዘችውን ንብረት በኃይል በመቀማት የተወሰደው እርምጃ አንድ ቤተ ክርስቲያንን፣ አንድ ቤተ እምነትን፣ ጥቂት የወንጌል አማኝ እምነት ተከታዮችን ብቻ ሳይሆን 35 ሚሊዮን የሚቆጠረውን የወንጌል አማኝ የሚያሳዝን ተግባር መሆኑን ተመልክተናል። በመሆኑም መላው የወንጌል አማኞች በሀገር ውስጥና በመላው ዓለም የምትገኙ የሚዲያ አካላት ይህ ጉዳይ የህልውናችን ጉዳይ በመሆኑ ህገ መንግስታዊ መብታችንን እስከሚከበር ድረስ ለሚመለከታቸው ለክልሉና ለፌዴራል መንግስት አካላት ጥያቄያችን ከማቅረብ ባሻገር ፍትህ እስከምናገኝ ድረስ የሚከፈለውን መስዋዕትነት ሁሉ በመክፈል አቅም የፈቀደውን ሁሉ እንድናደርግ ጥሪያችንን እናስተላልፋለን። በመሆኑም የሚመለከታችሁ የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና የፌዴራል መንግስት አካላት ከፍተኛ አመራሮች ይህ ጉዳይ በማንኛውም የእምነት ተከታዮች ላይ ፈጽሞ ሊደረግ የማይታሰብ እንዲሁም የወንጌል አማኝ እምነት ተከታዮች ላይ ሆን ተብሎ የተነጣጠረ በታችኛው የመንግስት መዋቅር ላይ ተቀምጠው ህዝብ እንዲያገለግሉበት የተሰጣቸውን ስልጣን ያለ አግባብ በመጠቀም በሚጠቀሙና የሀገርና የህዝብን ሰላም በማይፈልጉ አካላት በልማት ሰበብ እየተሰራ ያለውን ህገ መንግስቱን የጣሰ ስራ እንድታስቆሙልን እየጠየቅን፣ የቤተ ክርስቲያኒቱ ከፍተኛ አመራሮችም ጉዳዩን ለመከታተል በሄዱበት በዚያው በቢሾፍቱ ከተማ ኩሪፍቱ ማዕከል ግቢ ውስጥ የታጠቁ ኃይሎች ግቢ ውስጥ ገብተው የማፈንና የማሸማቀቅ ስራ የተሰራ በመሆኑ መንግስት አስቸኳይ ምላሽ እንዲሰጠን በታላቅ አክብሮት እየጠየቅን ጉዳዩን በየወቅቱ በየጊዜው የተከታተል ለሚዲያ ይፋ የምናደርግ መሆኑን አሳውቃለሁ። አመሰግናለሁ። የመጀመሪያው ከቅዱሳን የሚጠበቀው ጸሎት ነው፣ ሀሳብ ነው። እንደ ወንጌል አማኞች በጋራ በህብረት መቆም። የወንጌል አማኞች ሁሉ ፓስተር አይደለም፣ ሁሉ ቄስ አይደለም፣ ሁሉ ወንጌላዊ አይደለም። በተለያየ ሙያ ዘርፍ በተለያየ የመንግስት ኃላፊነት ላይ የተቀመጡ፣ በተለያየ የንግድ ስራ ላይ የተሰማሩ አሉ። ሁሉም ሰው ባለበት ስፍራ ሁሉ ለቤተ ክርስቲያን ድምፅ መሆን ያስፈልጋል። መሸማቀቅ፣ መፍራት አስፈላጊ ነው ብለን አናምንም። ከጸሎት ባሻገር ሁሉም የወንጌል አማኝ ባለበት ስፍራ ሁሉ አስተዋጽኦ ሊያደርግ ይገባል። የታጠቁ አካላት ወደ ግቢ ገብተው እርምጃ መውሰድ የጀመሩት አሁን አይደለም። ከደርግ ስርዓት ጀምሮ በየጊዜው ለወንጌል አማኝ እምነት ተከታዮች ክፉ ጥላቻ ያላቸው፣ ዛሬም መጤ አድርገው የሚያስቡ፣ እምነቱን 35 ሚሊዮን የሚቆጠረውን ሕዝብ እጅግ የሚንቁ ግለሰቦች ወይ ደግሞ ጥቂት ቡድኖች መንግስትንም ተቋምም ሊወክሉ የማይችሉ አካላት አሉ። ወደፊትም ሊሆኑ ይችላሉ። እኛ በዋነኛነት ወንጀልን በወንጀል አንከላከልም። ሀገሪቷ ላይ ሕግ እንዳለ እናምናለን። የፍትህ ስርዓቱን በሚገባ እንጠቀማለን። የአስተዳደር መዋቅሮችን በሚገባ እንጠቀማለን። ድምፃችንን ሁላችንም በጋራ እናሰማለን። ግቢያችን ውስጥ በኃይል ሲገቡ ድንጋይ ይዘን፣ ኮብልስቶን ይዘን፣ ገጀራ ይዘን ወጥተን ከግቢ ውጡልን ብለን ግጭት አልፈጠርንም። ያደረግነው ለሚመለከታቸው መንግስት አካላት ማመልከት ነው። በእርግጥ የትኛውም የእምነት ተቋም ውስጥ እንደዚህ አይነት ድርጊት አይፈጸምም። የኃይል እርምጃዎች ስለሚወስዱ ወንጌላውያን በባህሪያችን የመጣንበትም trend ችግሮች በሚፈጠሩ ጊዜ አንድ መጸለይ፣ ሁለት ለሚመለከታቸው አካላት ማስገባት ነው። አሁን ላይ ግን ህዝቡ ጠያቂ፣ ሞጋች፣ ለምን ሆነ የሚል፣ በሌላው እምነት ላይ የማይደረግ በእኛ እምነት ላይ ለምን ተፈጸመ የሚል ጥያቄዎች የማንሳት ሂደቱ ጠንክሮ ቀጥሏል። ህጉን ባልጣሰ መንገድ፣ ህገ መንግስቱን ባልተጣረሰ መንገድ፣ የሰው ህይወትን አደጋ ላይ በማይጥል መንገድ፣ ንብረትን አደጋ ላይ በማይጥል መንገድ ግን ማንም ከህግ በታች እንደሆነ ስለምናምን የትኛውም ከንቲባ፣ የትኛውም የታጠቀ ኃይል፣ ጸጥታ ድንበር የሚያስከብር፣ ከተማ የሚጠብቅ አካል እኛን ነው የሚጠብቀን። ሌላ የሚጠብቀው አካል የለም። እኛን ሊጠብቅ፣ ከተማን ሊጠብቅ፣ ከተማ ውስጥ ያለውን ንብረት ተቋም ሊጠብቅ የተመደበ አካል ያንን እንደ ሌላ ሁለተኛ ዜጋ እንዳላችሁት አድርጎ ቤተክርስቲያን ግቢ ውስጥ ገብቶ የኃይል እርምጃ ወስዳለሁ ሲል እኛ ህገ መንግስታዊ መብቱን በመጠቀም የፍትህ ስርዓቱን በመጠቀም አድርገናል። ዛሬ ጠዋት የቤተ ክርስቲያኒቱ መሪዎች፣ ከፍተኛ አመራሮች የተፈጠረውን ችግር ለማየት በሄዱበት ታጣቂዎች ገብተው ወስደዋቸዋል። በሰዓቱ ስሜት የተቀላቀለበት እንቅስቃሴ ቢደረግ በቢሾፍቱ ከተማ የሚገኙ ወንጌላውያን ወጥተው መሪዎቻችን መውሰድ አትችሉም ብሎ ቢከራከሩ ግጭት ይፈጠራል፣ የሰው ሕይወት ሊጠፋ ይችላል። እኛ እነርሱ በሄዱበት መንገድ ብንሄድ ለሀገር ሰላም ተጨማሪ ሁከት መፍጠር አስፈላጊ ነው ብለን ስለማናምን መፍታችንን መጠቀም ስላለብን ከሚመለከታቸው መንግስት አካል ጋር ተደዋውለን የወሰዱት ሰዎች አንድ ቦታ ደርሰው መልሰው ለቋቸዋል። ግን ያለ አግባብ ፓትሮል ይዞ መጥቶ፣ መኪና ይዞ መጥቶ መሪዎችን እንደ ወንጀለኛ እንደ ሌባ ጭነው የአንድ ትልቅ ተቋም መሪዎችን ማንቋሸሽ፣ ማፈን ይሄ በህግ ያስጠይቃል። የህግ ስርዓቱን እንቀጥልበታለን። ማንንም ሰው ከተጠያቂነት ጥፋት ያላቸው አካላት እንዳይጠየቁ የሚከለክል ህግ ስለሌለ ማለት ነው። ሌላው መግለጫዎች በየጊዜው ይሰጣሉ። የሚሰጡ መግለጫዎች ጥሩ ውጤት አላቸው። በሀገራችን ኢትዮጵያ አንዳንድ ጊዜ በሁሉም ሃይማኖት ተቋማት ላይ፣ አልፎ አልፎ ደግሞ በተናጥል፣ አብዛኛውን ደግሞ በወንጌል አማኞች ላይ በደሎች ይደርሳሉ፣ ይታወቃል። ቤተ ክርስቲያን ማቃጠል፣ ምዕመናንን መደብደብ፣ ጸሎት ላይ ያሉ መግደል፣ እንደዚያን ነገሮች አሉ። መንግስትን አሁንም አይወክሉም። መንግስትን አይወክሉም። የሰጠናቸው መግለጫዎች ከዚህ ቀደም ፍሬ አፍርተው የሚመለከታቸው የክልልና የፌዴራል መንግስት አካላት ኮሚቴ አዋቅሮ፣ በከፍተኛ አመራር ደረጃ የሚመራ ኮሚቴ ተዋቅሮ፣ ካውንስሉም ሰው ወክሎ አባል የሆነበት፣ የተወረሱ ቤቶች፣ በአስተዳደራዊ ችግር ውስጥ ያሉ ቦታዎችን አስመልክቶ፣ መቃብር ስፍራን አስመልክቶ everything ነገሮችን የሚመረምር የሚያጠና ኮሚቴ ተዋቅሮ በፌዴራል ደረጃ፣ በከተማ አስተዳደር ደረጃ፣ በየክልሉ ተዋቅሮ ጥሩ ስራ የተሰራ ነው ያለው። ከዚህ ቀደም official ጥያቄ ጠይቀን ምላሽ ባላገኘንባቸው መግለጫዎችን በሰጠንባቸው በሁሉም ጉዳዮች ላይ ሁሉም ጉዳዮች የሚመለከታቸው ፌዴራል አካላት ይዘውት ምላሽ ለመስጠት ምክክር ተደርጎ፣ investigate ተደርጎ፣ ጥናት ተደርጎ በአዲስ አበባም ከአዲስ አበባም ውጭ ያለው፣ በተለይ አሁን ችግር የተፈጠረበት የቢሾፍቱ ከተማ አስተዳደር ከንቲባ የሚመራው ከተማ ውስጥ ያለው የቃለ ሕይወት ኩሪፍቱ ማዕከል ግቢ ደርሰን አይተን ከንቲባውም ምክትላቸውም ሌሎች የእሳቸው ተወካዮችን ባሉበት መንግስት የፌዴራል መንግስት ያዋቀረው ግብረ ኃይል ተገኝቶ አንድ ወር አልሞላውም አይተን ላዋቀረው አካል ሪፖርት ቀርቦ ምላሽ እየጠበቅን ያለ ነው። ይሄ የተደረገው መግለጫዎቻችንም ያቀረብነው ጥያቄም በፌዴራል መንግስት ደረጃ ተሰሚነት እንዳገኙ ያሳየናል። አልተሰማም ማለት አንችልም። ውጤቱ ምንድነው? የጠበቅን ያለ ነው። የከተማ አስተዳደሩ የመንግስት መዋቅር እንደመሆኑ መጠን ይህ ኮሚቴ አነጋግሮት አጥንቶ ያቀረበውን ጥናት የሚመለከተው በላይ አካል አይቶ ውሳኔ እስከሚሰጥ መጠበቅ ነበረበት። በዚህ መሃል ትናንት ሐምሌ 3 ወደ ቃለ ሕይወት ኩሪፍቱ ማዕከል በመግባት እዛ ግቢ ያሉትን ሰራተኞች በማባረር፣ በማሸማቀቅ፣ ጥበቃዎችን በማባረር እንደዚህ አይነት ተግባር ፈጽሟል። ፊት ለፊት ያሉ የሚፈልጓቸውን ቦታዎች ችካል ተክለው አንድ ባለሀብት ጠርተው ድንበር እስከዚህ ድረስ ነው፣ ይሄን ያንተ ድንበር ማጠር ትችላለህ ተብሎ ወታደር ይዘው አድርገዋል። ይሄ ታሪካዊ ቅራኔ በህዝብና በመንግስት መካከል ይፈጥራል። መታወቅ ያለበት ነገር ይሄ ነው። አንተውም ቦታውን ለወሰዱ አካላትም ቤተክርስቲያን ከቤተክርስቲያን ተቀምቶ ተቆርሶ ለተሰጣቸው አካላትም ከባድ ነው። ለሚያለሙትም አካላት ጥያቄውን የልጅ ልጅ ድረስ ከዘመን ዘመን የሚሻገር ጥያቄ አድርገን እንተዋዋለን እንጂ ይሄ ጥያቄ መቼም የሚቋጭ አይደለም። እንደዚህ አይነት issue ዎች የህልውና ጉዳዮች ስለሆኑ አንተውም። ነገር ግን ይሄ ችግር ሲፈጠር ግቢ የገቡት ሰዎች ጋር ሌላ ግብግብ ፈጥረን በሰውና በንብረት ላይ ጉዳት እንዲደርስ ስለማያስፈልግ የካውንስሉ ከፍተኛ አመራሮች በዚህ ጉዳይ ላይ ተመካክረው ለሚመለከታቸው መንግስት አካላት በማመልከት ፍትህ ስርዓቱ እንዲከበር እናደርጋለን የሚል ተይዞ የህግ ባለሙያዎች ከትላንት ጀምረው የተጀመረውን የፍርድ ቤት ሂደት የማስቀጠልና ቦታው ላይ ያቀረብነው ጥያቄ እስኪመለስ ድረስ ቅሬታችን ለፍርድ ቤት ማቅረብ፣ በተጨማሪም ለሚመለከታቸው አስተዳደር አካላት በማቅረብ ውሳኔ እንዲሰጥ እየተሰራበት ነው የሚገኘው። በተለያዩ ቦታዎች እንዲህ አይነት ችግሮች አሉ። መቼ ነው የሚቀረፉት? እንግዲህ እንደ ሀገር አመለካከታችን የህሊና ውቅራችን ሊቀየር ያስፈልጋል። እምነት እኩል ነው። ሃይማኖት እኩል ነው። የሃይማኖት ነፃነት በሀገራችን አለ ብለን ካበቃን እኛ ቁጥራችን አናሳ በሆነባቸው አካባቢዎች ላይ ልንሰደድ ልንገፋ አይገባም። ወይም ከተማውን የሚያስተዳድረው ባለስልጣን የወንጌል አማኝ ተከታይ ባልሆነበት፣ ከንቲባው ወይም አስተዳዳሪው የወንጌል አማኝ እምነት ተከታይ ባልሆነባቸው ቦታዎች ላይ ልንገፋ አይገባም ብለን እናምናለን። እዛ የተቀመጠው ባለስልጣን እምነቱን ሳይሆን ማራመድ ያለበት የመንግስትን ስርዓት ነው። አሁን እየተደረገ ያለው ባለስልጣናት እምነታቸውን መሰረት በማድረግ የወንጌል አማኝ የሚባለውን ተቋም ቤተ ክርስቲያን ከስር ከመሰረቱ ማጥፋት ነው። ይሄ በደርግ አልተቻለም። ወንጌል በባህሪው ሲያሳድዱት የሚበዛ ሲያቃጥሉት የሚሰፋ እንጂ አንድ ከንቲባ ተነስቶ የሆነ ቦታ ስለቀማ የሚዳፈን ወንጌልም የለም፣ የሚጠፋ ወንጌልም የለም። ይሄ ሊታወቅ ይገባል። በመጣንበትም በሀገራችን ኢትዮጵያ ባለን ታሪክም ስደት ነበረ፣ ግርፊያ ነበረ፣ ቅሚያ ነበረ፣ ጭካኔው ነበረ። ግን ወንጌል አለ። ዛሬም ቤተክርስቲያን አለ። አሁን ቤተክርስቲያን የሚያሳድዱ ሰዎች እነሱ ይጠፋሉ፣ ወንጌል ደግሞ ይቀጥላል። ትውልዱ ይህንን ሀሳብ ይዞ ያስቀጥላል። ጥያቄያችንም እንቀጥላለን። እነሱም ተጽዕኗቸውን ቢያቆሙ ጥሩ ነው። ካላቆሙ እነሱም ይቀጥላሉ፣ እኛም እንቀጥላለን። ግን አቤት ማለታችንን መሞገታችንን እስከምን ድረስ ነው የሚለው ምናልባትም ሰላማዊ ሰልፍ እስከ መውጣት ድረስ ህገ መንግስታዊ መብታችንን እናስከብራለን ማለት ነው። ህዝቡ ባለበት ስፍራ ሁሉ በመላ ሀገሪቱ ለቤተ ክርስቲያን ድምፅ በመሆን ሰላማዊ ሰልፍ እስከ መጥራት ድረስ ህገ መንግስታዊ መብታቻችንን እናስከብራለን ማለት ነው። Normally በወረቀት ተናግረን መግለጫ ብቻ ሰጥተን የአንድ ቀን የአንድ ሳምንት መግለጫ አድርገን የምናቆመው እንዳልሆነ በዚህ አጋጣሚ እንድታውቁ ያስፈልጋል። ፍርድ ቤት የተጀመረ ሁኔታ አለ። ፍርድ ቤት ቦታው ንብረቱ የኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል መሆን ወስኗል። ውሳኔ አስተላልፏል። So ፍርድ ቤት ከወሰነ በኋላ የከተማ አስተዳደሩ ፍርድ ቤትን ውሳኔ አያከብርም ወይ? አያከብርም፣ አይቀበልም። ይሄም ብቻ አይደለም። በቢሾፍቱ ከተማ የሙሉ ወንጌል ቤተክርስቲያን ላይም እንደዚህ የሆነ በደል ደርሶ ፍርድ ቤት ለቤተክርስቲያኒቱ ወስኖ የፍርድ ቤት ትእዛዝ አይቀበልም የቢሾፍቱ ከተማ አስተዳደር። ስለዚህ መንግስትን ነው የሚወክለው ካል እኛ አሁንም በሙሉ ሀሳባችን የምንለው እዛ ጋ ያለው አስተዳደር በልማት ስም ሀገር እያለማው ነው በማለት ከግል ኢንቨስተሮች ጋር በመሻረክ ለግል ጥቅማቸው ኪሳቸውን ለማደለብ ህዝብን ከመንግስት ጋር በማጣላት ህዝብ በመንግስት ላይ እንዲነሳሳ በማድረግ ሰላም በሀገር እንዳይሰፍን፣ ሰላም እንደ ህዝብ ህዝቡ የሰላም አምባሳደር እንዳይሆን ቅሬታ በህዝብ ውስጥ እንዲያድር በማድረግ ሆን ተብሎ ተቀነባብሮ የሚሰራ የጥቂት ሰዎች ቅንብር እንደሆነ ነው የምናስበው። ከንቲባው ይሄንን ማስተካከል ይችላል። ካቢኔው ይሄን ማስተካከል ይችላል። ከተማ ውስጥ ብዙ ቦታዎች አሉ የሚለሙ። ለምንድን ነው ቤተክርስቲያን ግቢ መምጣት የተፈለገው? ለምንድን ነው ቤተክርስቲያኒቱ እንድታለማ ጊዜ ማይሰጣት፣ እድል ማይሰጣት? ደግሞም አሁን እያለማች ነው ሙሉ ግቢውን ቤተክርስቲያኒቱ። አላለማም አላለችም፣ አቅም የለኝም አላለችም። ይህ በሆነበት ሁኔታ ግለሰብ አምጥቶ ቤተክርስቲያን ግቢ ውስጥ በማስገባት ቆርጦ የቤተክርስቲያን ይዞታ መስጠት ይሄ እንደ ቀላል የሚታይ አይደለም። ምናልባትም በቀጣይ ምን አይነት እርምጃዎች እንወስዳለን የሚለውን ሀሳብ እየተከታተልን ጉዳዩን ለሚዲያ አካላት ይፋ የምናደርግ ይሆናል። አንዲት ኢንች መሬት ከዛች ቦታ ላይ ተቆርጦ ለግለሰብ አይሰጥም፣ ሊሰጥም አይችልም። ግለሰብ በዛ ግቢ ቤተክርስቲያን ውስጥ ገብቶ ሌላ ፋብሪካ ሊያቋቁም አይችልም። መንግስት ልማት ይስጥ፣ እኛ ልማቱ አንቃወምም። የልማት ቦታዎች ብዙ አሉ። ቢሾፍቱ ከተማ ውስጥ ቃለ ሕይወት ግቢ ብቻ አይደለም የልማት ቦታ ያለው። ከተማ በሙሉ ሰፊ ቦታ አለ። መሀል ከተማ ላይ ቦታዎች አሉ። እዛ ማልማት ይችላሉ። ከዚህ ውጭ ግን የቤተ ክርስቲያኒቱን ግቢ ለቀው እንዲወጡ በዚህ አጋጣሚ ለቢሾፍቱ ከተማ አስተዳደር ከንቲባና ለእሳቸው ካቢኔ የምናስተላልፈው መልእክት ከቤተ ክርስቲያን ላይ እጃቸውን እንዲያነሱ ነው። ከቤተ ክርስቲያን ላይ እጃቸውን እንዲያነሱ መልእክታችን እናስተላልፋለን። ሰልፋቸው፣ ውጊያቸው ቤተ ክርስቲያንን ከሚመራው ከእግዚአብሔር ጋር እንደሆነ ሊያውቁ ይገባል። በዚህ ጉዳይ እግዚአብሔርም ሕዝብም ዝም አይልም። ይሄ የብዙ ሰዎች ጸሎት ያለበት ነው እና ሆን ተብሎ ቤተ ክርስቲያን ማሳደድ ተገቢ አይደለም። አንዴ በመቃብር ስፍራ፣ አንዴ በሙሉ ወንጌል ቤተክርስቲያን፣ አንዴ በቃለ ሕይወት ቤተክርስቲያን እየመጡ ይህን ማድረግ ተገቢ አይደለም። ለምንድን ነው እዛ ከተማ ውስጥ ሰፋፊ ይዞታ የያዙ የሃይማኖት ተቋማቶች አሉ። ለምን ይነሱ ሄደው ለልማት አልሰጡም? ቢሾፍቱ ከተማ ውስጥ ሰፋፊ ቦታ የያዙ፣ ምናልባትም ከቃለ ሕይወት በላይ የያዙ፣ ከሙሉ ወንጌል በላይ የያዙ የሃይማኖት ተቋማት አሉ፣ ግለሰቦች አሉ። ለምን እርሱን አልሰጡም? ለምን አለማ የሚል ጥያቄ እዛ አልቀረበም። ዛፍ የሞላበት ነው። ሄደን አይተናል፣ ጎብኝተናል። ለምንድን ነው እሱን ለግለሰብ ያልሰጡት? ምን ታስቦ ነው ሁለቱ የቃለ ሕይወትና የሙሉ ወንጌል ቤተክርስቲያን ግቢ ላይ ትኩረት ተደርጎ እየተሰራ ያለ የሚለውን ለከተማው ከንቲባው ይህን መልእክት ማስቀመጥ እንፈልጋለን። መብታችንን ለማስከበር የሚያስከፍለው መስዋዕትነት ሁሉ በመክፈል እስከ መጨረሻው እንሄዳለን። አመሰግናለሁ።
Evangelical TV. የወንጌል አማኞች ድምፅ።
ጥሩ ነው እንደዚህ ወጥቶ ችግሮችን መናገር። ይሁንና ግን የኛ አንድ ስጋት አለ። ሰላማዊ ሰልፍ እንጠራለን እንዲህ እንላ ይሄ በወንጌላውያን ቤተክርስቲያኖች ብዙ ያልተሰማ ነው። መንግስት አለ፣ ህግ አለ። በህግ አግባብ በፍርድ ቤት ትዕዛዝ የህግን የበላይነት ማየት ነው እንጂ የምንፈልገው ወጥተን ደግሞ ሌላ በዚህ ችግር ውስጥ ባለ ሁኔታ ውስጥ ሌላ ችግር እንዲፈጠር ለምን እንደተፈለገ አልገባንም። ያለን የምንጠይቀውን ነገር እስከ ጥግ ድረስ፣ ከጠቅላይ ሚኒስቴር ቢሮ ድረስ መጠየቅ ይቻላል። እስከ ፌዴሬሽን ምክር ቤት ድረስ መሄድ ይቻላል። ግን ቶሎ ተቸኩሎ የሚሰጥ አንዳንድ ሀሳቦች አሉ። አንድ የከተማው አስተዳደር 40,000 ካሬ ሜትርን የሚያህል ቦታ ከቤተክርስቲያኗ ጋር ሳይነጋገር ለልማትም ቢሆን እንዴት ሊወስድ ቻለ? ይሄ አስተዳደሩ በደንብ መጠየቅ አለበት። የሚመጡትንም ሰዎች ማጉላላት የለበትም። ሁለተኛ ደግሞ ቤተክርስቲያኗ የማልማት አቅም አላት፣ ልታለማው ትችላለች። የቤተክርስቲያን ይዞታ ነው። የትኛው ቤተክርስቲያን ይዞታ ነው በጉልበትስ የሚነጠቀው? ይሄ ኢትዮጵያ ውስጥ ያለ እውነት ነው። ይሁንና እዚህ ላይ ግን መግለጫውን የሰጡ ሰው ስንሰማቸው ካልተሳሳትኩ ፓስተር ጌቱ ናቸው። ትንሽ እልህና ቁጣ በተሞላበት እንግዲህ ብዙ ሲመላለሱ ያዩት ነገር ሊኖር ይችላል። ይሁንና ግን ትንሽ ከመስመር ወጣ ያለ ህዝብ ለአመፅ የሚቀሰቅስ ጉዳይ እያየንበት ነው እና ይሄ በወንጌላውያን ቤተክርስቲያናት የሚታሰብ አይደለም። ሰላማዊ ሰልፍ መውጣት ይቻላል በህጉ አግባብ ጠይቆ። ይሁንና ይሄ ሰላማዊ ሰልፍ ግን ተጠልፎ ለማይሆን ነገር ቢውል ሀዘኑ የከፋ ስለሆነ በህግ አግባብ በማስተዋል እንዲል ነው የምንለው። ይህንን ከሁሉም angle ስናየው ትንሽ የእሳቸው የሰጡት ይሄ ምንድነው ጋዜጣዊ መግለጫ ቁጣ የተቀላቀለበት፣ ኃይል የተቀላቀለበት ሆኖ አይተናል። እንግዲህ የአዲስ አበባ መስተዳደር ማህሙድ ሙዚቃ ቤት አጠገብ ያለውን ቦታ ሲያፈርስ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ተነጋግሮ ተስማምቶ መሆኑን በጊዜ ወጡ መግለጫዎች አይተናል። አሁንም እንግዲህ የቢሾፍቱ ከተማ አስተዳደር ከቃለ ሕይወት ቤተክርስቲያን ከሚመለከታቸው አካላቶች ጋር ተነጋግረው መፍትሄ እንዲሰጡ እንደ ሚዲያ እንጠይቃለን። በተረፈ የአመፅ መንገድን ግን አንደግፍም። በአግባብ በህግና በህግ አግባብ ነገሩ ይፈታ ብለን እናስባለን። ውስጡ ምንድን ነው የተደገሰው የሚል ነገር ስጋት አደረብን። ስናሸተው ደስ አላለንም እና ይህንን ለማለት ነው። እንግዲህ በመቀጠል አነጋጋሪ ጉዳይ የሆነው የወጣቱ TikToker ወይም ሚዲያ ላይ የሚሰራው እንዳልክ ነው። እንዳልክ በአንድ መድረክ ቃለ ሕይወት ወይንም የእግዚአብሔርን ቃል ተናገረ ወይ ሰበከ ብለው ብዙ ጉዳዮች ላይ ሲነሱ አይተናል። በእርግጥ እንዳልክ ወደ ጌታ በመምጣቱ አዲስ የጌታ ፍቅር ላይ ስላለ ሁሉም ነገር ቶሎ ቶሎ ለማድረግ ይቸኩል ይሆናል። ያንን ግን ምክርና ተግሳጽ ካስፈልገው የሚመክረው ሰው ያስፈልጋል። ለምን ወጣ ደግሞ የሚሉ አሉ። ልክ ይሄኛው መድረኩ ለእነሱ ብቻ የተሰጣቸው የሚመስል በሞኖፖል የቲክቶኩን መንደር የያዙ የ social media አጋፋሪዎች እንዳልክ ለምን ተናገረ ብለው የሚያወሩ አለ። እንዳልክ ታዋቂ ስለሆነ ወይ የሚላሉ። የእግዚአብሔር መንግስት ታዋቂም አዋቂም አይደለም የሚያስፈልገው፣ እምነት ነው የሚያስፈልገው። ማንም ሰው የሚያምን በጌታ ልጅ ይሆናል። ከዛ እግዚአብሔር የመለጠው ደግሞ ቃለ ሕይወት ያስተምራል ወይ ይናገራል። እንዳልክ እንግዲህ ፈጠነ ነው የሚሉት። ይህንን ለእናንተ እንግዲህ እንሰጣለን። በተለይ እኔ ትንሽ መናገር የምፈልገው እንዳልክ የብሽሽቅ ነገር የሚያደርገውን አትቶ መንፈሳዊ ሕይወቱ ላይ ቢያተኩር የተሻለ ነው የምለው በእኔ እይታ።
ግን ለምን ተናገር የሚሉ ሰዎችስ platform ኡ ላይ፣ በቲክቶክ platform ኡ ላይ ስድድብ፣ ነውር፣ ብልግናን ሲናገሩ አይደለም እንደሚውሉት? እነሱ በምን ተሽለው ነው? እነሱ አስተማሪ አዋቂ መሆናቸው ነው መገሰጽ የሚፈልጉ ያለባቸው ገሳጾች ሆኖ ስላየናቸው ትንሽ ግራ ስለገባን እናንተስ በዚህ ጉዳይ ላይ ምን ትላላችሁ? እንግዲህ ደግሞ ይህን ተጨማሪ ሆኖ ደግሞ በመድረክ አንድ በቲክቶክ ላይ እየተዘዋወረ ያለ እጅግ ልብ የሚያሳዝን የመንገድ ላይ የእግዚአብሔርን ቃል የሚናገሩ ብዙ አይነት ቃል እግዚአብሔር የሚያሰሙ ሰዎች አሉ። ሁሉም በገባቸው ነው። የዚህ ግን ለየት ባለ መልኩ እንደ ጃኪ ቻን በቻይና ካራቴ ያያ እያለ የሚናገር ወጣት አይተን ላኩልንና አየ ነው። ምን እንደምንል ምንም በቃ ምንም አንልም። ምን እንላለን በዚህ ጉዳይ ላይ? እንግዲህ ወይ ትክክል አይደለም ብንል የእግዚአብሔርን ቃል ተቃወማችሁ ሊባሉ ነው፣ ወይ የእግዚአብሔር ቃል ደግሞ እንዳይሰበክም ቢባል እናንተ ምን አደርጋችሁ ሊባል ነው። እና ወንድም ሚስት አንተ ምን ትላለህ? ሀሳብ ካለ ሰላም ቲዩብናና እንደው ለምን እንዲህ እንዳልክ ብትገልጽልን ደስ ይለናል። እንነጋገር፣ እንደማመጥ፣ ነገሮችን በሰላም እንጨርስ የሚያስፈልግ ጉዳይ ነው። እንግዲህ የዛሬ የሰላም ቲዩብ መረጃ ይህን ይመስላል። ሻሎም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።